ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? እንደምን አላችሁ? ያላችሁበት የፈጣሪ ሰላም ይብዛላችሁ። ጥቅምት 30 ቀን 2017 ነው። በጥቅምት አንድ አጥንት የሚለው እንግዲህ በዛሬው ዕለት እየተጠናቀቀ እየተገባደደ ነው ማለት ነው። በእርግጥ እንግዲህ የዘመኑ የአየር ሁኔታው እየተለዋወጠ አንዳንዴ ግንቦት የሚቀዘቅዝበት ጥቅምት ደግሞ የሚሞቅበትም አጋጣሚዎች ያጋጥማሉ። ዛሬ በአጭሩ የተሰኘ አንድ መርሃ ግብር ነው ቀጥሎ የማቀርብላችሁ። ይህ በአጭሩ የተሰኘው ፕሮግራማችን የሚያጠነጥነው ከፍራንኮ ቫሉታ ጋር በተያያዘ ነው። ፍራንኮ ቫሉታን በተመለከተ እንግዲህ በ28 ሁለተኛ ወር 2017 ከ2 ቀን በፊት ማለት ነው የገንዘብ ሚኒስቴር ለብሔራዊ ባንክና ለጉምሩክ የላከው ደብዳቤ አለ። ፍራንኮ ቫሉታ ታግዷል። ከዚህ በኋላ already የተገዙ ካሉ በ2 የስራ ሳምንታት ውስጥ ብቻ እንዲገቡ ከዛ በኋላ እንዲቆም ተደርጓል። ምክንያቱም ከአዲሱ የማክሮ ኢኮኖሚ ትግበራ ጋር በተያያዘ የሚል ነው። ስለዚህ ምንድን ነው ፍራንኮ ቫሉታ፣ እንዴት ነበር የተፈቀደው፣ ለምንድን ነው የታገደው የሚለውን የሚያሳየንን መረጃ ነው ቀጥሎ የማቀርብላችሁ። ብዙ ጊዜ በእንደዚህ አይነት መሰል ጉዳዮች ላይ እንግዲህ ሀሳብ አስተያየቱን የሚሰጠን አቶ ሀይደር ከማል ኢብሮ የሰጠን መረጃ አለ። ከዚህ በፊት በአዲስ ምንጭ ላይ በተደጋጋሚ በዚህ ጉዳይ ላይ ፍራንኮ ቫሉታ ተጠልፏል፣ ለአጭበርባሪዎች እና ለኮንትሮባንዲስቶች እንደው በደንብ ሜዳውን የሰፋ አልጋ በአልጋ አድርጎላቸዋል የሚል በጣም ብዙ ጩኸት ነበርና ምናልባት ጩኸን ጩኸን ተሰምተናል ብለንም እንላለን። የሚዲያ አንዱ ዓላማ ያ ስለሆነ ምንም እንኳን እንደው የኛ አስተዋጽኦ ነው ይሄን ያደረገው ባይባል ሚዲያዎች ላይ እንደዚህ አይነት ጉዳዮች ትልቅ ሀገራዊ የኢኮኖሚ ጉዳዮች፣ ማህበራዊ ጉዳዮች፣ ፖለቲካዊ ጉዳዮች በአግባቡ በልኩ መቅረብ አለባቸው። ለዛ ነው የምንጮህ በጣም በተደጋጋሚ አዲስ ምንጭ ላይ ብቻም ሳይሆን ምናልባት አቶ ሀይደር ከማልን ሀቅና ሳቅ ላይም ሁለቴ ያቀረብነው ይመስለኛል ቃለ ምልልስ አድርጌለት ነበርና ፍራንኮ ቫሉታ ትተነው አናውቅም ነበረ። አሁን ታግዷል። በፍራንኮ ቫሉታ ውስጥ ያሉ ነገሮች ምንድን ናቸው የሚለውን መጀመሪያ ደብዳቤው የገንዘብ ሚኒስቴር የጻፈውን ደብዳቤ አጠር ያለች የ2 ደቂቃ አካባቢ በንባብ ያዘጋጀሁላችሁ አለች። እሷን እንድትከታተሉ ፈልጋለሁ። በማስከተል ደግሞ ወደ 7 ደቂቃ አካባቢ የምትሆን ከአቶ ሀይደር ከማል ኢብሮ ጋራ ካደረግናት ቆይታ ቀንጨብ የተደረገች ከ2 ሳምንት በፊት ያቀረብላችሁ ነው። መለስ ብለን ቆም ብለን ምን ማለት ነው ፍራንኮ ቫሉታ ታገደ ምናምን ሲባል በተለይ ደግሞ ክቡር ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት ቀርበው ከ2 ሳምንት በፊት ማለት ነው በሰጡት ማብራሪያ ላይ አንዱ ያነሱት ፍራንኮ ቫሉታ ላይ የምንወስደው እርምጃ አለ ብሎ ነበር። እርምጃ ተጀመረ ማለት ነው እና በየቀኑ እርምጃዎች እያየን ነው፣ ለውጦችን እያየን ነው ከኢኮኖሚ አተገባበሩ ጋር በተያያዘ በተለይ በአዲሱ ማለት ነው። ይህንኑ ነው ቀጥሎ የማቀርብላችሁ። አብራችሁ እንድትቆዩ በታላቅ አክብሮት ነው የምጠይቀው። እንዲሁም ወደዚህ ቪዲዮ ወደ መረጃዎቹ ከመግባታችሁ በፊት like እያደረጋችሁ እንድትከታተሉ በድጋሚ በአክብሮት ጠይቃለሁኝ። አብረን ቆይ። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የገንዘብ ሚኒስቴር ቀን 28 ሁለተኛው ወር 2017 ለኢትዮጵያ ብሔራዊ ባንክ ለጉምሩክ ኮሚሽን አዲስ አበባ። ጉዳዩ በፍራንኮ ቫሉታ ወደ ሀገር የሚገቡ የንግድ ሸቀጦችን ይመለከታል። መንግስት የተሟላ ቅድመ ዝግጅትና ከፍተኛ ጥንቃቄ በማድረግ የሀገራችንን ኢኮኖሚ ወደ ከፍተኛ ምዕራፍ የሚያሸጋግር የማክሮ ኢኮኖሚ ማሻሻያ በማካሄድ ላይ መሆኑ የሚታወቅ ሲሆን የማሻሻያ ፕሮግራሙ ተመሳሳይ ማሻሻያ ለማድረግ ለሚያስቡ ሀገራት በተምሳሌትነት በሚያገለግል መልኩ በተሳካ ሁኔታ ተግባራዊ በመደረግ ላይ ይገኛል። የማክሮ ኢኮኖሚ ማሻሻያ ውጤታማ እንዲሆን ለማድረግ በአጭር የሽግግር ጊዜ ሊፈጠሩ የሚችሉ ክፍተቶችን ማስወገድ እንደሚገባ በመታመኑ የንግድ ሸቀጦች ጭምር በፍራንኮ ቫሉታ ወደ ሀገር እንዲገቡ በቁጥር ከ5641 በቀን 13 12 2016 በተጻፈ ደብዳቤ በመፈቀዱ የምግብ ዘይትን ጨምሮ ሌሎች የምግብ ሸቀጦችና ለአምራች ኢንዱስትሪው ዘርፍ የሚውሉ የምርት ግብዓቶች ወደ ሀገር እንዲገቡ ማድረግ የተቻለ ሲሆን ይህም ሊከሰት ይችል የነበረውን የዋጋ ንረት በማስቀረት ከፍተኛ አዎንታዊ ሚና እንደነበረው ተረጋግጧል። በመሆኑም የማክሮ ኢኮኖሚ ማሻሻያው ውጤታማ በሆነ መልኩ ተግባራዊ መሆኑ እንዲቀጥል ለማድረግ የተገኙ መልካም ውጤቶችን ዘላቂነት ባለው መልኩ መተግበር አስፈላጊ ይሆናል። በዚህም መሰረት በአጭር የሽግግር ጊዜ ሊፈጠር ይችል የነበረውን የዋጋ ንረት ለማስቀረት ተግባራዊ ተደርጎ የነበረው የንግድ ሸቀጦችን በፍራንኮ ቫሉታ ወደ ሀገር የማስገባት አሰራር ዘላቂነት ባለውና በተሻለ አሰራር እንዲተካ ማድረግ አስፈላጊ ሆኗል። ስለዚህ ይህ ውሳኔ ከመተላለፉ በፊት በፍራንኮ ቫሉታ ግዢ የተፈጸመባቸው የንግድ ሸቀጦች ካሉ ይህ ደብዳቤ ከወጣበት ቀን ጀምሮ በሚቆጠር በ2 የስራ ሳምንታት ጊዜ ውስጥ ግዥ የተፈጸመባቸው ሕጋዊ ሰነዶች ለጉምሩክ ኮሚሽን ቀርበው ተቀባይነት አግኝተው የንግድ ሸቀጦቹ የጉምሩክ formality ን አሟልተው ወደ ሀገር እንዲገቡ ሆኖ የውጭ ምንዛሪ አቅርቦት በንግድ ባንኮች በኩል በበቂ መጠን እየቀረበ በመሆኑ የንግድ ሸቀጦቹ በፍራንኮ ቫሉታ ወደ ሀገር ውስጥ የተሰጠው ይህ ፈቃድ ይህ ደብዳቤ ከወጣበት ቀን ጀምሮ የተሰረዘ መሆኑን እንገልጻለን። ከሰላምታ ጋር አህመድ ሺዴ ሚኒስትር። ፍራንኮ ቫሉታን abuse እየተደረገ ይመስለኛል። አንደኛ ፍራንኮ ቫሉታ ከቀረጥ ነፃ የሚገባበት አግባብ ማለት ነው። እንደ ሶስት ነገሮች ከዚህ ጋራ እንዲነሳልኝ አንደኛ ምን እየተሰራበት ነው፣ ለማን ነው መስጠት ያለበት እና እንዴትስ ነው ቁጥጥር ሊደረግበት የሚገባው የሚለውን እስኪ ከፍራንኮ ቫሉታ ጋር በተያያዘ በስራው ዘርፍም ስለነበር በደንብ ነው የምታውቀው እዛ አካባቢ የነበረው። ሌሎች ነገሮች አሉ የማነሳቸው።
ኦቤ፣ ስለዚህ ጉዳይ አንተ ቢሮ ጤነኛ በሆንኩ ጊዜ መጥቼ አውርቼሃለሁ። አሁን ሳይሆን የፍራንኮ ቫሉታን ጉዳይ ገና floating የእኛን macro reform ኡም ሳይደረግ በፊት የመጀመሪያ ፍራንኮ ቫሉታ የታወጅበት ጊዜ ንግድ ሚኒስትር ገብረ መስቀል ጫላ በነበርኩበት ጊዜ ሂድ በዋልታ ይመስለኛል እንደዛው እንትኖች ሰጥቻለሁ comment ኤ። No፣ ይሄ ያባብሳል። ምን ያክል ነው ለውጥ ያመጣው ብትል ሌላ አማራጭ አልነበረውም ወይ? ለምሳሌ አንዳንድ ሀገሮች አሉ እንደዚህ አይነት crisis። የእኛ ሀገር ፍራንኮ ቫሉታ ብላ ስትሄድ ዜጎች የአንተ ሀገር ዜጎች ውጭ ሀገር የተለያዩ ሀገር ካሉ የሆነ ሀብት ከፍ ያለ ካላቸው በቃ እንዲያመጡ ነው የምታደርገው። ለመሆኑ ሁሉንም ቀን አንድ ኩባንያዎች አሉ መርከብ የሚጭኑ የፍራንኮ ቫሉታ ማለት ነው always እና balance ኣቸው ይታያል። ምን ትላለህ? እና ማለቂያ የለውም አይደለም።
ገበያ ውስጥ አንደኛ ተረጋግቷል።
No፣ ምን ያክል አረጋጋ ዘይት ላይ ይሆናል። ሌላ አማራጭ አልነበረውም ወይ? መንግስት በእርግጥ ብዙ ጊዜ ሞክሯል። ያኔ ሀሴት ጅምላ ቅብጥሴ ተብሎ ነበር ማለት ነው። እኔ ቢሆን ለ private ኦች certain selected groups ለ private ኦች እሰጥና ዶላር አመቻች ነበርኩኝ። ዶላር ያመጣሉ ነው balance of payment ይገባኛል። Balance of payment ኣችን ወርደዋል። ብዙ ችግሮች ነበሩብን። ግን የቆየበት ጊዜና አሁንም በተለይ ይሄ macro reform ሲደረግ እንዳለ መቀጠሉ I was shocked። እንዴት ይቀጥላል? ሙሉ ዶላራችን በፍራንኮ ቫሉታ ነው እኮ የሚሄደው። ዛሬም ልዩነቱ እንትን ያለው እንደውም እኩል የአንድ ብር የምናምን ልዩነት ይሆን ነበረ። ዛሬም በተለያዩ ቦታዎች ምንድን ነው እየሆነ ያለው? ምንድን ነው እየመጣበት ያለው? አንደኛ ከውጭ አልኩ የሚያመጣው ዲያስፖራ account ከፈትኩ ተብሎ የኛ በርካታው ሸቀጦች ከጅቡቲ ወይስ ከሶማሊያ ወይም ደግሞ ከኬንያ የሚመጣ ነው ወይም ከሱዳንም ሊሆን ይችላል። የተለያዩ ሀገሮች ጅቡቲ ይመጣሉ። ሶማሌላንድ በዚህ በርጌሳ ይመጣል። በተለይ ጅቡቲ ይመጣል። ከዛ በኋላ በፍራንኮ ቫሉታ ይመጣል። በቀደም አይተህ ከሆነ ባንኮች ብዙ ዶላር ተዘጋጅቶ ነጋዴዎች አልወሰዱም ነው ሲባል የሰማሁት። እንዴት አድርጎ ይወስዳል? አንደኛ ሁለት የተለያዩ እንትኖች አሉት። አንደኛ የብር እጥረት አለ። ባንኮች ብድር contractionary inflation ለመቀነስ የሚከተሉት ፖሊሲ አለ፣ ይገባኛል። በተለይ በተለይ ግን ከፍራንኮ ቫሉታ ስለሚገናኝ ነው።
ግን ለምንድን ነው ፍራንኮ ቫሉታ?
ስማኛ ስማኛ፣ import ባንክ ለምንድን ነው ያልሄዱ ብትል ፍራንኮ ቫሉታ ማለት በዱቤ ነው። በርካታዎቹ multinational ኩባንያዎች ጅቡቲ ድረስ በ credit ነው የሚሰጧቸው import ለሚደረገው የ90 ቀን፣ የ45 ቀን፣ የ180 ቀንም አለ። በዱቤ ከተሰጣቸው በፍራንኮ ቫሉታ አዲስ አበባ ያመጣሉ እንጂ አንተ ጋር cash ከፍለው ባንክ permit ለምን ያወጣሉ?
ሸጠው ጨርሰው እዳቸውን ሄደው ይከፍላሉ።
ይከፍላሉ። ምክንያቱም ይሄኛው መስመር ደግሞ ከታክስ ነፃ ነው። ታክስ ምን ያክል invoice ኡ ምን ይሁን ምን በፍራንኮ ቫሉታ ነፃ ስለሆነ እንትን የለውም። እዚህም መጣ invoice ሳያደርጉ ይሸጣሉ። ያኛው ቢሆን ያለ invoice ነው እንትን የምትለው መርካቶ ብለህ ስንት percent ኣቸው ነው license ኣቸው አዲስ አበባ የሆነው? እነዚህ ፍራንኮ ቫሉታ የሚያመጡ ሰዎች የአዲስ አበባ license ወይስ የኦሮሚያ ስንት ነው? ስንት percent ኡ ነው? ጠረፍ አካባቢ ያሉ license ኦች ናቸው። እሺ፣ በብዛት ይሄን ማየት ያስፈልጋል። ይሄ ሁላችንም የምናየው ነው። የጠረፍ አካባቢ ደግሞ በእንስሳትም ብትል ከፍተኛ ለኮንትሮባንድ ማውጫ የሆነው የፍራንኮ ቫሉታ ነው። በኮንትሮባንድ
እኔ ብሮ ከዚህ ጋር አያይዤ እንደው ማንሳት የምፈልገው ምናልባት እንደው እንትኑ የሚኖር ከሆነ አንደኛ እኔ ከዚህ ከኮንትሮባንድ ጋር በተያያዘ አንድ ጥናት እያደረግን ነበር ባለፈው። ሄዶ ሄዶ በጣም የሚገርም ነገር ነው። ከወርቅ ጋር በተያያዘ እና ሌሎች ነገሮች ጋር በተያያዘ ኮንትሮባንድ ላይ ጥናት እናድርግ ብሎ ከውጭ የመጣ አንድ ተቋም ጋር በመሆን፣ ከንግድ ሚኒስቴር ጋር በመሆን የተመለከትኩት ነገር ይሄ ፍራንኮ ቫሉታ monopoly የአንድ የድንበር ከተማ አካባቢ ላይ የሆነ ነገር ነው የሚመስለው። Almost 90%። ምንድን ነው እሱ ማለት? ፍራንኮ ቫሉታ ሲፈቀድ በውጭ ሀገራት ለሚኖሩ ከሆነ የኢትዮጵያ ልጆች በሁሉም balance ም ይሆናል እና
ስሪቱ እንዴት ነው?
ስሪቱ ምን መሰለ? በጠረፍ አካባቢ ኮንትርባንድ አድርገህ ያንን በዶላር ወስደህ ካልከፈልክ ለሁለተኛው ዙር አይመጣልህም። ኮንትርባንድ ደግሞ በጠረፍ ነው የሚሄደው። እንስሳቱም በል እህሉም በል እህል ፍራንኮ ቫሉታ ማለት ይኸውልህ፣ No, ፍራንኮ ቫሉታ ማለት ባንክ permit ሳታገኝ፣ ማለት ዶላር ሳትጠይቅ፣ የባንክ ዶላር ሳይኖረው ውጭ ባለው ዶላርህ እቃውን በዜሮ ማምጣት ማለት ነው።
ፍራንኮ ቫሉታው ጠረፍ አካባቢ ያሉ ሰዎች ናቸው።
ሲገባም ብዙዎቹ ደግሞ የሚመጡት እንትኖች ዘይት፣ ስኳር፣ ሩዝ እንደዛ የመሳሰሉት እንትን ናቸው። VATable አልሆኑ even እንትን ላይ ማለት ነው። ልክ እነዚህ ሸቀጦች መጡ አይደለም፣ እዚህ ገበያ ገብተው ይሸጣሉ። ከተሸጡ በኋላ እንዴት ነው የሚከፈለው ብለህ ማሰብ ነው ያለብህ። ይሄ ብር እንዴት ነው የሚከፈለው? ከተሸጡ እንግዲህ የ20፣ የ30፣ የ40፣ የ50 ሚሊዮን እቃዎች ነው፣ የመቶ ሚሊዮኖች ነው ማወራ። ለ supplier ኡ መከፈል አለበት። እንዴት ነው የሚከፈለው? እዚህ ለ inflation ከፍተኛ ዋጋ ፈጠረ። በምን የ local product ኦች እንስሳት በል በል እህል በል፣ እሺ፣ በ ECX ገብቶ መሸጥ አለበት እህል በ ECX ሳይገባ በኮንትርባንድ እስከ ወለጋ እስከ ሁመራ በየትኛውም በኩል ሰሊጥ በል በሎቄ በል በሻሸመኔ ይገዛል። በምን? በ cash በየትኛው በሸቀጡ መጥቶ በተሸጠው ሸቀጥ ይገዛና በኮንትርባንድ ሞያሌም ሀርጌሳም ጅቡቲም ይሄዳል። ለምንድን ነው በኮንትርባንድ የሚሄደው? በዶላር ይሸጥና ለፍራንኮ ቫሉታ supplier ኦች ይከፈላል። እሺ፣ so what the benefit of franco valuta? ዋጋ ማረጋጊያ ሳይሆን እንደውም የ local ዋጋ ሁሉ ከፍ ያለ ዋጋ ሆነ። እንስሳቶቻችን ወላ እህሉ በ legal ሄዶ ዶላር ለሀገር ማምጣት ያለበትን ህገ ወጥ ሆኖ ከርሟል። ትላንት ሲያነሱት wow ብያለሁ። ቃሏን ልክ ብቻዬን ነው እዚህ ተኝቼ wow አሁን ጥሩ መስመር ብዬ አንስቼዋለሁኝ። ምክንያቱም በርካታ በቅርብ ቀን ከሆነ ሰውም ሳውራው ነበር፣ እዚህ ሊጠይቀኝ ከመጣ ሰው እጅግ በጣም ፈታኝ ነው። Especially አሁን የዶላር ዋጋ የተወሰነች ነገር እንዲህ ማለት የጀመረውም እየለቀሙ መሆኑን እናውቃለን። ከተማ ውስጥ ትላንት የውጭ ኤምባሲዎችም ምናምን እዛ ውስጥ ተዘፍቀው ነው የምታያቸው። ያንን ሲያበረታቱ እንትን አሉበት ላይ ነጋዴ ሆነዋል እነሱ አሰማርተው። ይሄ ካልጠፋ አደጋ በተለይ ቀላል እንትን አይደለም። በጣም strict የሆነ ፖሊሲዎች ከሌለ በስተቀር ይህ የመጥፊያችን ወይም ደግሞ እጅግ በጣም የመለወጫችን ጊዜ ስለሆነ ማለት ነው። ትንሽ ቀዳዳ በጣም ቀዳዳ ከፈጠርክ ያጠፋል። አሁን የናይጄሪያ እንትን ዛሬ ባሳይ 1640 ምናምን ደርሷል፣ $1 ማለት ነው። ቅርብ ጊዜ ነው ናይጄሪያ እና ግብፅ እንትን አደረጉ፣ እንደኛው አይነት እንትን የወሰዱት። በጣም strong የሆነ measure ያስፈልገዋል እና በቀናነት ሊሆን ይችላል፣ ገበያ ያረጋጋል። ከማረጋጋት ይልቅ የኮንትርባንድ መስመር ነው የሆነው።